ብዙዎቻችን ያለንበትን የኑሮ ሁኔታ ለመቀየር ገንዘብ መግዛት የሚችለውን ነገር በሙሉ ለመግዛት ሀብታም ለመሆን የቻልነውን እንጥራለን። በትምህርታችን በመበርታት ወይም ነጋዴ ለመሆን እንሞክራለን። ጥቁር አፍሪካዊ ቪክቶሪያ ሀብታም ለመሆን ያደረገችው ጥረትና ያሳካችበት መንገድ ፍጹም ያላሰቡትና ሊገምቱት በማይችሉት መንገድ ነው። ይህቺ ትንግርተኛ ሴት አሜሪካ ላስ ቬጋስ ውስጥ በሚገኝ አንድ ቅንጡ ሆቴል በጽዳት ሰራተኛ ላይ ተሰማርታ ትሰራ ነበር። አንድም ቀን ሳታማርርና ክፉ ሳትናገር የልቧን መሻትና ፍላጎት በውስጧ በመያዝ በርካታ ዓመታትን በዚህ ቅንጡና ውድ ሆቴል ውስጥ በጽዳት ስራ አገልግላለች። ታዲያ በአንዱ ወቅት የቴክኖሎጂ ባለሙያ የሆነው የ24 ዓመት ወጣት ሚሊዮነር እሷ የምትሰራበት ሆቴል ውስጥ ማረፊያውን ያደርጋል። ይህ ብቻውን መተኛት የማይወድና ከተለያዩ እንስቶች ጋር አንሶላ በመጋፈፍ የሚታወቀው ቢሊዮነሩ እዚህ ሆቴል ካረፈ በኋላ የተለመደ የዕለት ከዕለት ስራውን ይፈጽማል። በየቀኑ የተለያዩ እንስቶችን በማምጣት ጾታዊ ግንኙነት ማድረጉን ተያያዘው። ታዲያ ይህን ክፍል እንድታጸዳ የተመደበችው ቪክቶሪያ የያዘው ክፍል ውስጥ የተለያዩ ዶክመንቶችን፣ ሚሊዮነር መሆኑን የሚያረጋግጡ መረጃዎች አየች። ሴት አብዝቶ እንደሚወድና በየቀኑ የተለያዩ እንስቶች ጋር እንደሚወጣ ተመለከተች። በዚህ ጊዜ ነበር የህይወቷን ከባድና የማይጠበቅ ውሳኔ ለመወሰን ያሰበችው። በየቀኑ የእሱን ክፍል ለማጽዳት በምትሄድበት ወቅት ተጠቅሞ የጣላቸው ኮንዶሞችን ትመለከት ነበር። ታዲያ በአንድ አስገራሚ ቀን አንድ ያልታሰበ ውሳኔ ወሰነች። የእሱን ክፍል ለማጽዳት በገባችበት ጊዜ ያገኘችውን ኮንዶም በመጠቀም ለማርገዝና አርግዛ ወልዳም ዳጎስ ያለ ገንዘብ ለመውሰድ ውሳኔ ላይ ደረሰች። የወሰነችውን ፈጸመች። የሚሊዮነሩን ኮንዶም በመጠቀም አረገዘች። ኑሮዋን ለማሻሻል ዛሬዋን ለመቀየር የተሻለ አለኝ የምትለውን አስደንጋጭና ግርምትን የሚፈጥር ውሳኔ ወሰነች። ይህቺ የ35 ዓመት ጥቁር አሜሪካዊ ቪክቶሪያ ማንም የማያውቀው ከየት እንደሆነ ከሷ ውጭ ባልተረዳው መልኩ 9 ወር አርግዛ ሴት ልጅ አምጣ ወለደች። ይህንን ነገር በሙሉ ስትፈጽም ለማንም ሰው የተናገረችው ያማከረችው ሰው አልነበረም። የልቧን በልቧ ይዛ አርግዛ ወለደች። ታዲያ ቪክቶሪያ ሴት ልጅ ከተገላገለች በኋላ ቀጥታ ያመራችው ወደ ፍርድ ቤት ነበር። ላስ ቬጋስ ከሚገኝ ከፍተኛ ፍርድ ቤት ክሷን መሰረተች። ከዚህ በኋላ ነበር የዓለም መገናኛ ብዙሃን ፊታቸውን ያዞሩባት። አርግዛ እንደወለደችና ልጇን ማሳደጊያ ድጎማ እንደሚያስፈልጋት ለፍርድ ቤቱ በማስገባት ምንም በማያውቀው የ24 ዓመት ቢሊዮነር የቴክኖሎጂ ባለሙያ በሆነው ግለሰብ ክስ መሰረተችበት። ምን እየተካሄደ እንደሆነ ያልገባው ሚሊዮነሩ የክስ ወረቀት ሲቀበል ግራ ገባው። በሕይወቱ ቪክቶሪያ የምትባል እንስትም እንደማያውቅ አሰበ። ነገሩን በደንብ ከመረመረ በኋላ ምን አልባት በስካር መንፈስ አድርጌው ከሆነስ ብሎ ያለፈውን 9 ወራቶች ለመመርመር ሞከረ። ግን አንድ ቀንም ሰክሮም ሆነ ፈልጎ ቪክቶሪያ ከምትባል ጥቁር እንስት ጋር አንሶላ እንዳልተጋፈፈ አወቀ። ላስ ቬጋስ ውስጥ እውቅና ያገኘው ጠበቆች በመቅጠር እስከ መጨረሻው እሷንም በስም ማጥፋት ወንጀል ለመክሰስና ለማስቀጣት ወሰነ። የፍርድ ሂደቱን መካሄድ ጀመረ። የልቧንና የሰራችውን የምታውቀው ቪክቶሪያ ምንም አይነት ጠበቃ ሳያስፈልጋት ጉዳዩን ራሷ በመያዝ መከራከርና መሟገት ጀመረች። ፍርድ ቤቱም የሁለቱን ግለሰቦች መከራከሪያ ከሰማ በኋላ የዲኤንኤ ምርመራ ውጤት እንዲያቀርቡ ትዕዛዝ አስተላለፈ። የወጣቱ ሚሊዮነር የልብ ትርታም ጨመረ። ያሳለፋቸውን ጊዜያት ወደ ኋላ መለስ ብሎ ለማጣራት ሞከረ። ታዲያ የፈራው ነገር አልቀረለትም። የዲኤንኤ ምርመራው ውጤት ሲመጣ የእሱ ልጅ መሆኑ ተረጋገጠ። ለሱና ለሚያውቁት ግለሰቦች ከፍተኛ የሆነ ድንጋጤ ተፈጠረ። ፍርድ ቤቱ የግራና ቀኝ ክርክሮችን ካደመጠ በኋላ የእሱ ልጅ መሆኑን ስለተረጋገጠ፣ ያነሳችው ክስም እውነተኛ ስለሆነ፣ ያላት ገቢም አነስተኛና የዕለት ኑሮዋን ለመኖር የማይበቃ በመሆኑ ወጣቱ ሚሊዮነር የ3 ሚሊዮን ዶላር ወይም የ120 ሚሊዮን ብር ለልጅ ማሳደጊያ እንዲከፍላት ፍርድ ቤቱ ይወስንላታል። የፍርድ ቤቱ ትዕዛዝንም በመቀበል የተባለውን ክፍያ ይከፍላል። የ35 ዓመቷ ቪክቶሪያ ህልሟ እውን መሆኑን እያሰበች ያሰበችው ሀሳብ ምንም አይነት እንቅፋት መሳካቱን አይታ የ120 ሚሊዮን ብሩን ተቀብላ ወደ ቤቷ አቀናች። በአሁኑ ወቅት ቪክቶሪያ የልጇ ማሳደጊያ ተብላ በተሰጠችው ብር የተለያዩ ስራዎችን በመስራት ህይወቷን አሻሽላ ለበርካታዎች የስራ እድል ፈጥራ ልጇን በማሳደግ ላይ ትገኛለች። እንደ እውነቱ ከሆነ በርካቶች የራሳቸውንና የቤተሰቦቻቸውን ህይወት ለመቀየር የተለያዩ ከባድና ቀላል ወንጀሎችን፣ እጽ ማዘዋወር፣ የተለያዩ ለመስማት የሚከብዱ ስራዎችን ይሰራሉ። የቪክቶሪያ ግን ለየት ያለ ነው። ታሪኳን የሰሙ ግለሰቦች ራስ ወዳድና ለሰው የማታዝን ሴት ነች ሲሉ ይገልጿታል። እርስዎስ ይችን እንስት ራስ ወዳድ ነች ወይስ ህይወቷን ለመቀየር ትክክለኛ ውሳኔን የወሰነችው? ሀሳብ አስተያየቶን በ comment መስጫ ላይ አጋሩን። የተከበራችሁ የኢትዮ ፌመስ ቻናል ቤተሰቦች፣ የዛሬው ፕሮግራም እዚሁ ላይ አበቃው። በቀጣይ ባሪፍ ቪዲዮ እስክመለስ መልካም ጊዜ።